بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: كتاب اللباس. إن شاء الله تعالى ዛሬ ደግሞ የምንማረው ስለ አልባሳት የሚናገረውን ኪታብ ይሆናል። ያው ሊባስ እሱም አስሉ ሙባህ ነው፣ ልክ እንደ ምግብና መጠጥ ማለት ነው። ሸሪዓው የከለከለው ነገር ብቻ ሲቀር ሌላ ማንኛውንም አይነት አልባሳት መልበስ ይፈቀዳል፣ ይቻላል፣ ችግር የለውም ማለት ነው። قل من حرم زينة الله التي أخرج لعباده ብሎ አላህ በቁርአን ላይ በግልጽ አስቀምጧል። አላህ እሱ ሐራም ካደረጋቸው የልብስ አይነቶች በስተቀር ሌላዎቹ የሚፈቀዱ ናቸው። ስለዚህ ከሚከለከሉ የልብስ አይነቶች ውስጥ የተወሰኑትን እዚህ ኪታብ ላይ የምንመለከት ይሆናል። የመጀመሪያው ሐዲስ الحديث الأول عن عمر بن الخطاب رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لا تلبسوا الحرير، ሐርን አትልበሱ፣ فإنه من لبسه في الدنيا، እዚች ምድር ላይ የለበሰው ሰው لم يلبسه في الآخرة، አኺራ ላይ አይለብሰውም። አዱኛ ላይ ሐርን የለበሰ አኺራ ላይ አይለብሰውም። ይህ ሐዲስ ያው የሐር ልብስ የተከለከለ መሆኑን ሐራም መሆኑን ነው የሚያመላክተው። በእርግጥ እዚህ ጋር لا تلبسوا الحرير ሲል ወንዱንም ሴቱንም የሚመለከት ይመስላል እንጂ የሐር ልብስ የሚከለከለው ለወንድ ልጅ ብቻ ነው። ለሴት ልጆች እንደሚፈቀድ በርካታ ሐዲሶች መጥተዋል። ዑለማዎችም የሚስማሙበት ጉዳይ ነው። የሐር ልብስ ለሴቶች ይፈቀዳል፣ ችግር የለውም። ለወንዶች ግን የተከለከለ ነው። ለምንድን ነው ለወንዶች የተከለከለው? የሐር ልብስ በባህሪው ሰውነትን ያለሰልሳል። የወንድ ልጅ ደግሞ ሰውነት መለስለስ የለበትም፣ ጠንካራ ነው መሆን ያለበት። የሴት ልጅ ሰውነት ለስለስ ማለት ሲኖርበት፣ የወንድ ልጅ ደግሞ ጠንከር ነው ማለት ያለበት። ስለዚህ ለሴት ልጆች የሐር ልብስ ይፈቀድላቸዋል፣ ችግር የለውም። ወንድ ልጅ ግን የሐር ልብስ መልበስ አይፈቀድለትም። ምናልባት መጨረሻው ሐዲስ ላይ ይመጣልን ነገር አለ። እስከ 4 ጣት ድረስ ስፋት ያለው ነገር ይፈቀድለታል። ከዛ በላይ ግን አይፈቀድለትም ማለት ነው። فإنه من لبسه في الدنيا لم يلبسه في الآخرة፣ አዱኛ ላይ የለበሰው ሰው አኺራ ላይ አይለብሰውም። ለምንድን ነው? من تعجل الشيء قبل أوانه عوقب بحرمانه ነው። የጀነት ሰዎች ልብስ ምንድን ነው? ሐር ነው። አዱኛ ላይ ተስገብግቦ ቸኩሎ የለበሰ ሰው አኺራ ላይ አይለብሰውም። ለምን? አዱኛ ላይ ቀድሞ ስለለበሰው የአኺራ ቅጣቱ ያንን ነገር እንዳያገኝ በማድረግ ይሆናል ማለት ነው። ስለዚህ አዱኛ ላይ የለበሰ ሰው አኺራ ላይ አይለብሰውም። ሁለት ማዕና ነው ሊኖር የሚችለው። አንደኛው ምናልባት ጀነት አይገባም ለማለትም ሊሆን ይችላል። ጀነት አይገባም፣ ጀነት ካልገባ እንኳን ልብሱን ጀነትንም አላገኘም ማለት ነው። ወይም ደግሞ ጀነት ቢገባም እንኳን የሐርን ልብስ አይለብስም ለማለትም ሊሆን ይችላል። እና በጥቅሉ ወንድ ልጅ የሐር ልብስ መልበስ አይፈቀደለትም። የሐሩ አይነት የፈለገው አይነት ቢሆንም እንኳን ማለት ነው። ሐር አይነቶች አሉት። የጥራት ደረጃው ከፍ ያለ ዝቅ ያለ የሚባሉ የሐር አይነቶች አሉ። ሁሉንም አይነት የሐር ልብስ ወንድ ልጅ መልበስ አይፈቀድለትም ማለት ነው። እንዳልነው እስከ 4 ጣት ሌላውን ልብስ የሚያሸበረቅበት የሚያሳምርበት ካልሆነ በስተቀር ማለት ነው። الحديث الثاني ሁለተኛው ሐዲስ عن حذيفة ابن اليمان رضي الله تعالى عنهما ከሑዘይፈቱ እብኑ اليمان እንደሚዘገበው قال سمعت رسول الله صلى الله عليه وسلم يقول ረሱል صلى الله عليه وسلم እንዲህ ሲሉ ሰማኋቸውኝ፣ لا تلبسوا الحرير ሐርን አትልበሱ፣ ولا الديباج ዲባጅንም አትልበሱ ለስላሳ የሆነውን ማለት ነው። ولا تشربوا አትጠጡ في آنية الذهب والفضة ከወርቅና ከብር በተሰሩ ዕቃዎችም አትጠጡ። ولا تأكلوا አትብሉ في صحافهما ከሁለቱ በተሰሩ ሰሃኖችም አትብሉ። فإنها እሷ የወርቅና የብር ዕቃዎች ማለት ነው لهم ለነሱ ናት ለከሃዲያን ማለት ነው። في الدنيا በዚች ዓለም ላይ ولكم ለእናንተ ደግሞ في الآخرة አኺራ ላይ ትሆናለች። አኺራ ላይ ለእናንተ ናት፣ አዱኛ ላይ ደግሞ ለነሱ ናት አሉ።
እዚህ ጋርም ረሱል ዓለይሂ ሰላቱ ወሰላም በድጋሚ የሐር ልብስን ይከለክላሉ። የሐር ልብስን አትልበሱ እናንተ ወንዶች ማለታቸው ነው። ወለ ዲባጃ ዲባጅንም አትልበሱ። ዲባጅ የሐር አይነት ነው። ሐር እንዳልነው የደረጃ ጥራት አለው። በጣም ለስላሳ አለው፣ ጠንካራ አለው፣ ወፍራም አለው፣ ስስ አለው። ዲባጅ የሚባለው ለስላሳው የሐር አይነት ነው። እና ሐርን አትልበሱ፣ ለስላሳ የሆነውንም ቢሆን አትልበሱ። ولا تشربوا في آنية الذهب والفضة ደግሞ ማለት ከወርቅና ከብር በተሰራ ዕቃ አትብሉ አትጠጡ ማለት ነው። ከወርቅና ከብር በተሰራ ዕቃ መብላትም መጠጣትም አይቻልም። ولا تأكلوا في صحافهما ከነሱ በተሰራ ዕቃም አትብሉ። ሲሓፍ ማለት ያው ሰሐን ማለት ነው። ከወርቅና ከብር በተሰራ ሰሐንም አትብሉ። ስለዚህ በወርቅና በብር መብላት መጠጣትም አይፈቀድም ማለት ነው። እንደ ሰሐን ቢሰራ፣ እንደ ኩባያ ቢሰራ፣ እንደ ማንኪያ እንደ ሹካ ቢሰራ በእነሱ መብላት አይፈቀድም። ይህ ለወንዱም ለሴቱም የመጣ ክልከላ ነው። በወርቅና በብር ዕቃ አትብሉ አትጠጡ ማለቱ ለወንዶች ብቻ አይደለም። ወርቅ ለሴት ልጅ እንደ ጌጥ መጠቀም ይፈቀድላታል። ፊዳ ደግሞ ለወንዱም ለሴቱም እንደ ጌጥ መጠቀም ይፈቀድለታል። ያው ለወንድ ልጅ እንደ ቀለበት ማለት ነው። ሴት ልጅ ደግሞ ሙሉ ጌጧን ከብር ብትሰራ ይፈቀድላታል፣ አትከለከልም። ነገር ግን ከወርቅና ከብር የተሰሩ እቃዎችን እንደ መመገቢያ እንደ መጠጫ አድርጎ መጠቀም ለወንዱም ለሴቱም የተከለከለ ነው። ፈኢነሃ ለሁም ፊ ዱንያ እነዚህ እቃዎች ለነሱ ናቸው፣ ለከሃዲያን ማለት ነው። ፊ ዱንያ በዚች ዓለም ላይ ከሃዲያን ናቸው እንደፈለጉ የሚጠቀሙበት። ለምን እነሱ ክልከላ አይዛቸውም፣ ቢከለከሉ አይከለከሉም። ለምን አዱንያ ረሱል ዓለይሂ ሰላቱ ወሰላም እንዳሉት سجن المؤمن وجنة الكافر ነው። ለአማኞች እስር ቤት ነው። እስር ቤት ነው ማለት የአላህ ስብሓነሁ ወተዓላ ህግ ይይዛቸዋል፣ እንደፈለጉ አይሆኑም። ይሄንን አድርጉ ያደርጋሉ፣ አታድርጉ አያደርጉም። ከሃዲያን ግን የአላህ ስብሓነሁ ወተዓላ ትእዛዝን አይቀበሉም። ስለማይቀበሉ እንደፈለጉ ይሆናሉ። አዱኛ ላይ ከወርቅና ከብር በተሰራ ዕቃ ሊበሉ ይችላሉ። ሐርን እንደፈለጉ ወንዶቻቸውም ራሱ ሊለብሱ ይችላሉ። እና ፈኢነሃ ለሁም ፊ ዱንያ እነዚህ ነገሮች በአዱኛ ላይ ለነሱ ናቸው፣ እነሱ ናቸው የሚጠቀሙበት። ወለኩም ፊል አኺራ እናንተ ደግሞ አኺራ ላይ ጀነት ውስጥ ትጠቀሙበታላችሁ ማለታቸው ነው። እዚህ ሐዲስ ላይ የተረዳነው ነገር ምንድነው? የሐር ልብስ ለወንድ ልጆች መልበስ እንደማይፈቀድ ነው። ያው ለወንድ ልጆች ያልነው በሌላ ሐዲስ ላይ ስለመጣ ነው። ሌላኛው ከወርቅና ከብር በተሰራ ዕቃ መብላት መጠጣት ለወንዱም ለሴቱም እንደማይፈቀድ ነው። እዚህ ጋር መብላትና መጠጣት ነው የተነገረው። ከመብላትና ከመጠጣት ውጪ ላሉ ግልጋሎቶች ከወርቅና ከብር በተሰሩ ዕቃዎች መጠቀም ይቻላል ወይ? ለምሳሌ ውዱ ለማድረግ ከወርቅ በተሰራ ማንቆርቆሪያ ወይም ደግሞ የመሳሰሉ ውሃ መያዣ ዕቃዎች ውዱ ማድረግ ይቻላል ወይ? ወይም ደግሞ ከወርቅና ከብር የተሰሩ ዕቃዎችን የቤት ውስጥ እንደ ዕቃ ማስቀመጫ አድርጎ መጠቀም ይቻላል ወይ? በዑለማዎች መካከል ኺላፍ ያለበት ነገር ነው። አብዛኞቻቸው ያው መብላትና መጠጣት ከተከለከለ ሌላ ግልጋሎቶች ደግሞ ፈሚን ባቢ አውላ የሚከለከሉ መሆናቸው የበለጠ ነው የሚሆነው ብለው አይፈቀድም ያሉ አሉ። ሌሎቹ ደግሞ አይደለም፣ መብላትና መጠጣት ብቻ ነው የተከለከለው፣ ከሁለቱ ውጭ ያሉ ነገሮችን ስላልከለከለን ሸሪዓው መጠቀም እንችላለን። ከወርቅ በተሰራ ዕቃ ውዱ ማድረግ ችግር የለውም። ሌላ ግልጋሎቶች አትብላ አትጠጣ እንጂ ከዛ ውጭ ያሉ ግልጋሎቶችን መጠቀም አይከለክልም ይላሉ ሐዲሶቹ። ለማንኛውም ግን ይህንን ነገር መራቁ የተሻለ ነው። መራቁ የተሻለ ነው። ለምን ኺላፍ ያለበት ጉዳይ ስለሆነ ማለት ነው። الحديث الثالث ሶስተኛው ሐዲስ عن البراء بن عازب رضي الله تعالى عنه ከበራእ ኢብኑ ዓዚብ እንደተዘገበው قال ما رأيت አላየሁም من ذي لمة የጸጉር ባለቤትን في حلة حمراء በቀይ ኮምፕሌት ውስጥ አላየሁም أحسن من رسول الله صلى الله عليه وسلم እንደ ረሱል صلى الله عليه وسلم የሚያምር ጸጉሩ ረዝሞ ቀይ ኮምፕሌት ለብሶ እንደ ረሱል የሚያምር ማንንም አላየሁም። له شعر ረሱል صلى الله عليه وسلم ጸጉር ነበራቸው። يضرب منكبيه ትከሻቸውን የሚመታ ትከሻቸው ድረስ የሚደርስ ማለት ነው። بعيد ما بين المنكبين በሁለቱ ትከሻቸው መሃል ያለው ሰውነታቸው ሰፊ ነበር፣ ማለትም ትከሻቸው ሰፊ ነበረ ማለት ነው። ليس بالقصير ነቢዩ عليه الصلاة والسلام አጭር አልነበሩም። ولا بالطويل ረዥምም አልነበሩም። ቁመናቸው መካከለኛ ነበረ ማለት ነው። በራ ኢብኑ ዓዚብ ደግሞ رضي الله عنه የሚለው ነገር ምንድን ነው? እንደ ረሱል صلى الله عليه وسلم ጸጉሩን አሳድጎ ቀይ ኮምፕሌት ለብሶ እንደሳቸው የሚያምርበት ሰው አይቼ አላውቅም። ሊማ ብሎ ማለት ጸጉር ነው። ረዘም ብሎ እስከ ጆሮ ጫፍ ድረስ ሲደርስ ሊማ ይባላል። ከዛ አልፎ ደግሞ ትከሻን ሲመታ ጁማ ይባላል በአረበኛ ቋንቋ ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ጸጉራቸው እንደዛ አድጎ ቀይ ኮምፕሌት ሲለብሱ እንደሳቸው የሚያምር ሰው ማንም ሰው አይኖርም ነው። ما رأيت አይቼ አላውቅም፣ من ذي لمة የጸጉር ባለቤት፣ في حلة حمراء በቀይ ኮምፕሌት ውስጥ አላየሁም። أحسن من رسول الله صلى الله عليه وسلم እንደ ረሱል ሰለላሁ ዐለይሂ ወሰለም የሚያምር አላየሁም። له شعر ረሱል ሰለላሁ ዐለይሂ ወሰለም ጸጉር ነበራቸው። يضرب منكبيه ትከሻቸውን የሚነካ፣ ትከሻቸው ድረስ የሚደርስ ጸጉር ነበራቸው። የረሱል ሰለላሁ ዐለይሂ ወሰለም ጸጉርን በተመለከተ ያው ሰሓቦች ሲያስተላልፉ የተለያየ ይዘት እንደነበራቸው አድርጎ ይዘግባሉ። ያው የኛም ጸጉር ሁሌ ተመሳሳይ ይዘት እንደሌለው ሁሉ ማለት ነው። አንዳንዴ እናሳጥረዋለን፣ አንዳንዴ ያድጋል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ጸጉራቸው በዚህ መልኩ ነበር። አንዴ ከፍ አንዴ ዝቅ ይል ነበረ። ግን ረሱል ሰለላሁ ዐለይሂ ወሰለም ጸጉራቸውን ያሳድጉ እንደነበረ ነው ከሐዲሱ የምንረዳው። ከበርካታ ሐዲሶች የምንረዳው ይሄንን ነው። ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ መካ እያሉ ጸጉራቸውን ያበጥሩት የነበረው ግማሹን ወደ ኋላ ግማሹን ወደፊት ነበር። ወደ መዲና ሲመጡ የሁዳዎች እንደዛ እንደሚያበጥሩ ሲመለከቱ የእሳቸውን ጸጉር አበጣጠር ቀየሩ። ወደ ቀኝና ወደ ግራ ማበጠር ጀመሩ። ረዥሙ ጸጉራቸውን ግማሹን ወደ ጎን ግማሹን ወደዛኛው ጎን ማበጠር ጀመሩ ማለት ነው። በዛ መልኩ ነበር የሚያበጥሩት። بعيد ما بين المنكبين ነቢዩ ዓለይሂ ሰላቱ ወሰላም ትከሻቸው ሰፊ ነበር። ما بين المنكبين በሁለት ትከሻቸው መሃል ያለው ሰውነታቸው ሰፊ ነበር፣ ደረታቸው ሰፊ ነበር ለማለት ነው። ليس بالقصير ነቢዩ ዓለይሂ ሰላቱ ወሰላም አጭር አይደሉም። ማለትም بالقصير المتردد ማለት ነው። በሌላ ዘገባ ላይ እንደተገለጸው ነቢዩ ዓለይሂ ሰላቱ ወሰላም ጥቅጥቅ ያሉ አጭር አልነበሩም። ولا بالطويل البائن በጣም ደግሞ ከልክ ያለፉ ረዥምም አልነበሩም። መካከለኛ ነበሩ። ነገር ግን ወደ እርዝመት የቀረበ መካከለኛ ነበሩ። ቁመታቸው ለእርዝመት የቀረበ መካከለኛ ሲባል ራሱ ሁለት አይነት ነው። ወደ እጥረት የቀረበና ወደ እርዝመት የቀረበ። ነቢዩ ዓለይሂ ሰላቱ ወሰላም ወደ እርዝመት የቀረበ መካከለኛ ቁመና ነበራቸው ማለት ነው። ይህ ሐዲስ እዚህ ጋር ለመጣ ከተባለ ቀይ ልብስ መልበስ ችግር እንደሌለው ለማመላከት ነው። ለምን ሁለቲን ሐምራን የተባለው ቀይ ኮምፕሊት ሁላ ብሎ ማለት ሁለት ተመሳሳይ ነገሮች አብሮ ሊለበሱ የሚችሉ ነገሮችን መልበስ ማለት ነው። ከታችና ከላይ ያለው በፊት ሁላ ይባል የነበረው ቀይ ሽርጥና ቀይ ጉፍታ ወይ ነጭ ሽርጥና ነጭ ጉፍታ ወይም ደግሞ አረንጓዴና አረንጓዴ ተመሳሳይ የሆኑ ነገሮች ከታችና ከላይ ያ ነው ኮምፕሌት የሚባለው። ዛሬም ደግሞ ያው የኮምፕሌት አይነቶችን እናውቃለን። የሱፍ ኮምፕሌት አለ፣ የሌላም አልባሳት ኮምፕሌቶች አሉ። እና ሁላ የሚባለው እሱ ነው። حلة حمراء ሲባል ቀይ ኮምፕሌት ከላይም ከታችም ቀይ የሆነ ኮምፕሌትን ነቢዩ ዓለይሂ ሰላቱ ወሰላም ለብሰው ነበረ ማለት ነው። ስለዚህ ቀይ ልብስ ችግር የለውም ማለት ነው። ቀይ ልብስን በተመለከተ የመጡ ضعيف የሆኑ ሐዲሶች አሉ፣ ቀይ ልብስን የሚከለክሉ ማለት ነው። ነገር ግን ይህንን ሰሂህ የሆነውን ሐዲስ ሊቃረን ስለማይችል ቀይ ልብስን የሚከለክል ማስረጃ የለም፣ ችግር የለውም። ቀይ ልብስ መልበስ የተከለከለ ነው የሚሉ ዑለሞች እነዛ ضعيف ሐዲሶችን ይዘው ይሄንን ሐዲስ ታዊል ያደርጉታል። እዚህ ጋር ቀይ የተባለው ንጹህ ቀይ ሳይሆን በመሃል በመሃል ጥቁርና ነጭ መስመር የነበረው ለማለት ተፈልጎ ነው አሉ። ነገር ግን ሐዲሱ ላይ የመጣ ነገር የለም። ቀይ ነው የተባለው። ቀይ ከተባለ ደግሞ ኻሊሱ ንጹህ የሆነው ቀይ ልብስ ነው፣ መልበስ ችግር የለውም ማለት ነው። ከመልክ ጋር በተያያዘ ያው የተከለከለው ልብስ ሙዓስፈር የሚባለው የልብስ አይነት፣ ሙዓስፈር የሚባለው የልብስ አይነት ምንድነው? ብርቱካናማ color ውስጥ የተነከረ ማለት ነው። ብርቱካናማ ሆኖ ለዛውም ወደ ቅላት የቀረበ አሁን ቡዲዝሞች የሚለብሱት አይነት ልብስ ማለት ነው። ብርቱካናማ ነው፣ ነገር ግን ለቅላት የቀረበ ነው። እሱ የተከለከለ ነው። እንዲሁም ደግሞ ዛዕፈራን የሚባለው ውስጥ የተነከረ ከሆነም ለወንድ ልጅ የተከለከለ ነው። ወርስ የሚባለው ወደ ቢጫ የቀረበ ብርቱካናማ color የተነከረበትም እሱም ለወንድ ልጅ የተከለከለ ነው። እንደዚህ አይነት አልባሳት። ከዛ ውጪ ግን ቀይ ወይም ጥቁር ወይ የመሳሰሉ መልክ ያላቸው ልብሶች የተከለከሉ ናቸው አይባልም ማለት ነው። እንደውም ነጭ ልብስ በላጭ ልብስ ነው። ነቢዩ ዓለይሂ ሰላቱ ወሰላም በበርካታ ሐዲሶች ላይ እንደተናገሩት ነጭ ልብስ ከልብሶቻችሁ ሁሉ በላጩ ነው፣ ለህያዋችሁም አልብሱት ለሙታናችሁም ከፈን አድርጉት ብለው የተናገሩበት ሐዲስ አለ። አረንጓዴ ልብስም ነቢዩ ዓለይሂ ሰላቱ ወሰላም በጣም ይወዱ ነበር። የጀነት ሰዎችም ልብስ ነው እና እነዚህ ተወዳጅ ናቸው። ቀይ ልብስን ደግሞ የሚከለክል ሰሒህ የሆነ ሐዲስ የለም። ቢጫ ልብስን የሚከለክል ሰሒህ የሆነ ሐዲስ አልመጣም ማለት ነው። ስለዚህ ችግር የለውም መልበስ ይቻላል። الحديث الرابع አራተኛው ሐዲስ عن البراء بن عازب رضي الله عنه አሁንም ከበራእ ኢብኑ ዓዚብ እንደሚዘገበው قال أمرنا رسول الله صلى الله عليه وسلم بسبع ረሱል ሰለላሁ ዐለይሂ ወሰለም ሰባት ነገሮችን አዘዙን። ونهانا عن سبع ሰባት ነገሮችን ደግሞ ከለከሉን። أمرنا አዘዙን፣ بعيادة المريض የታመመን ሰው እንድንጠይቅ፣ واتباع الجنائز ጀናዛን እንድንከተል፣ ያው በሱ ላይ ለመስገድም ለመቅበርም ማለት ነው። وتشميت العاطس ያስነጠሰውን ሰው እንድናስደስት፣ وإبرار القسم መሐላን እንድንፈጽም፣ أو المقسم ወይም ደግሞ የማለን ሰው መሐላውን እንድንፈጽምለት፣ ونصر المظلوم የተበደለን ሰው እንድንረዳ፣ وإجابة الداعي የጠራን ሰው ጥሪውን እንድናከብርና وإفشاء السلام ሰላምታን እንድናሰራጭ አዘዙን። ونهانا ከለከሉን፣ عن خواتيم أو عن تختم بالذهب خواتيم ቀለበቶችን ከለከሉን፣ ወይም ተኸቱም ቀለበት ማጥለቅን ከለከሉን፣ بالذهب የወርቅ ቀለበትን ማጥለቅን ከለከሉን። وعن الشرب መጠጣትን ከለከሉን፣ بالفضة ከብር በተሰራ ዕቃ መጠጣትን ከለከሉን። وعن المياثر መያሲርንም ከለከሉን፣ ከሐር የተሰራ የመጓጓዣ ምንጣፍ ማለት ነው። ከሐር የተሰራ የመጓጓዣ እንስሳቶች ምንጣፍን ከለከሉን። وعن القسي ቀሲይ የሚባለውን የሐር አይነትን ከለከሉን። ቀሲይ የሚባለው ደግሞ የሐር አይነት ከጨርቅ ጋር የተቀላቀለ የሐር ልብስ ነው። ከ normal ጨርቅ ጋር፣ ከጥጥ ጋር ሊሆን ይችላል፣ ከሱፍ ጋር ሊሆን ይችላል፣ ወይ ከክር ጋር ሊሆን ይችላል። ተቀላቅሎ የተሰራ የሐር አይነት ነው። ወይም ደግሞ ቀሲይ ማለት ደረጃው በጣም የወረደ የሐር አይነት ነው። እሱንም ከለከሉን። وعن لبس الحرير ንጹህ የሆነውን ሐርንም መልበስ ከለከሉን። والإستبرق ጠንካራ የሆነውን የሐር አይነት መልበስን ከለከሉን። والديباج ለስላሳውንም ከለከሉን። የሐር አይነትን በጠቅላላ ወንድ ልጆችን ከለከሉ ማለት ነው። እዚህ ጋም ያለው ሐዲስ በድጋሚ በራ ኢብኑ ዓዚብ የዘገበው ሐዲስ ነው። ረሱል عليه الصلاة والسلام ሰባት ነገሮችን አዘውን ሰባት ነገሮችን ከለከሉን ነው የሚለው። የመጀመሪያው ትእዛዝ ምንድነው? بعيادة المريض أمرنا بعيادة المريض የሚለው ነው። በሽተኛን እንድንጠይቅ አዘዙን። በሽተኛን መጠየቅ ያው አንድ ሙስሊም በሌላኛው ሙስሊም ላይ ካሉት ሐቆች ውስጥ አንዱ ነው። በሽተኛን መጠየቅ በጣም ተወዳጅ የሆነ ነገር ነው። ምናልባት ግዴታም ሊሆን ይችላል። የታመመው ሰው ቅርብ ዘመድ ሆኖ ወላጆችህ ወይ ልጆችህ ሆነው ወይ ወንድምህ ወይ እህትህ ሆና የሚንከባከባቸው ሰው አጠገባቸው ከሌለ እንደዚህ አይነቱን በሽተኛ መጠየቅ ግዴታ ይሆንብሃል። ለምን? እነሱን መንከባከብ ግዴታ ስለሆነ ማለት ነው። ግዴታ ካልሆነ ደግሞ ተወዳጅና ሙስተሐብ የሆነ ነገር ነው። በርካታ አጅርም እንዳለው ነቢዩ عليه الصلاة والسلام በተለያዩ ሐዲሶች ላይ ተናግረዋል። واتباع الجنائز ደግሞ ማለት ጀናዛን መከተል ነው። ጀናዛን መከተል ማለት ተከትሎ እሱ ላይ ሰላት ለመስገድ ወይም ደግሞ እሱን ለመቅበር ማለት ነው። ይሄም በርካታ አጅሮች እንዳሉት ነቢዩ عليه الصلاة والسلام ተናግረዋል። ጀናዛ ላይ መስገድም ሆነ መቅበር ፈርዱ ኪፋያ ነው። የተወሰነ ሰው ከፈጸመው ወንጀሉ ከሌላው ላይ ይነሳል። ነገር ግን ሁሉም ሰው ደግሞ ቢከተልና ቢሰግድበት ቢቀብረው ያው አጀር ያገኛልና ሙስተሐብ የሆነ ነገር ይሆናል ማለት ነው፣ ከፈርዱ ኪፋያ በላይ የሆነው። وتشميت العاطس የተባለው ደግሞ ያስነጠሰን ሰው ማስደሰት። ተሽሚት ማለት ሸማታ ከሚለው ነው የተወሰደው። ሸማታ ማለት የጠላት መደሰት ማለት ነው። ጠላት በአንተ ላይ ሲደሰትብህ ሸማታ ይባላል። እዚህ ጋር ግን ለማለት የተፈለገው ያስነጠሰውን ሰው አልሐምዱሊላህ ሲል የርሐሙከላህ በማለት እሱን ማስደሰት ማለት ነው። ያስነጠሰውን ሰው አልሐምዱሊላህ ሲል የርሐሙከላህ በማለት እሱን ማስደሰት ተሽሚቱል ዓጢስ ይባላል። ይሄም ያው አንድ ሙስሊም በሌላኛው ሙስሊም ላይ ካሉት ሐቆች ውስጥ ነው። በርካታ ሰዎች ባሉበት ሲያስነጥስ አንዱ የርሐሙከላህ ካለው ይበቃል ማለት ነው። ወኢብራሪል ቀሰም መሐላን መፈጸም፣ አዊል ሙቅሲም ወይም ደግሞ የማለን ሰው መሐላውን መፈጸም። ለምሳሌ አንድ ሰው ወላሂ ዛሬ ከኔ ጋር ማደር አለብህ ብሎ ከማለብህ መሐላው እንዳይፈርስበት ሰውየው ከፋራ እንዳያወጣ ስትል የእሱን መሐላ መፈጸም ኢብራሩል ቀሰም ይባላል። ለእሱ ስትል መሐላውን መሙላት፣ እሱ ወንጀለኛ እንዳይሆን ወይም ደግሞ መሐላው እንዳይፈርስበት ስትል የምታደርግለት ነገር ነው። ያው አንድ ሙስሊም በሌላኛው ሙስሊም ላይ ካሉት ሐቆች ውስጥ ነው። ወላሂ ይሄንን ነገር ታደርግልኛለህ፣ ወላሂ ይሄንን ነገር አታደርግም ብሎ ከማለብህ ያ ነገር ሐራም እስካልሆነ ድረስ ወይም ደግሞ ማድረግ የለብህም ያለው ነገር ዋጅብ እስካልሆነ ድረስ ለሱ ስትል ያንን ነገር መፈጸም አለብህ ማለት ነው። ሌላኛው ወነስሪል መዝሉም የተበደለን ሰው መርዳት ነው። የተበደለን ሰው መርዳት ያው ግዴታ ነው። አንድ ሰው ተበድሎ ካየኸው ያንን ሰው መርዳት እስከቻልክ ድረስ ትረዳዋለህ። ሌላ ነገር እንኳን ቢያቅትህ በዱዓ ልትረዳው ይገባል ማለት ነው። ወኢጃበቲ ዳዒ የጠራን ሰው ጥሪ መቀበል፣ ለድግስ እና ለተለያዩ ነገሮች ጥሪ ያቀረበልህን ሰው የዛን ሰው ጥሪ መቀበል ግዴታ ነው። ወመን ለም ዩጂብ ዳዕዋ ፈቀድ ዓሳ አበል ቃሲም ብሎ የተናገሩበት ሌላም ሐዲስ አላቸው። ጥሪን ያላከበረ ሰው አቡል ቃሲምን ሙሐመድን ሰለላሁ ዐለይሂ ወሰለም በእርግጥም አምጿል የሚል ማለት ነው። እና የምትጠራበት ቦታ ላይ እዛ ቦታ ላይ ሙኻለፋት ከሌለ መሄድ አለብህ። ሙኻለፋት ኖሮ ደግሞ ያንን ሙኻለፋ ማስወገድ የምትችል ከሆነም መሄድ አለብህ ማለት ነው። ወኢፍሻ ሰላም፣ ሰላምታን ማሰራጨት፣ ሁሉንም ሰዎች ሰላም ማለት ማለት ነው። ይሄም ሙስተሐብና ተወዳጅ የሆነ ነገር ነው። ወነሃና ከለከሉን عن خواتيم أو عن تختم بالذهب ቀለበቶችን ከለከሉን ወይም ደግሞ የወርቅ ቀለበቶችን ማጥለቅ ከለከሉን። የወርቅ ቀለበቶችን ማጥለቅ ከለከሉን። ይሄ ለወንዶች ነው። ሴቶች የወርቅ ቀለበት ማጥለቅ ይፈቀድላቸዋል። وعن الشرب بالفضة ከብር በተሰራ ዕቃ መጠጣት ከለከሉን። ይሄ ለወንዱም ለሴቱም ነው። وعن المياثر መያሲርን ከለከሉን። መያሲር ብሎ ማለት መጓጓዣዎች ላይ ፈረስ ላይ ሊሆን ይችላል፣ ግመል ላይ ሊሆን ይችላል፣ ወይ በቅሎና አህያ ላይ ሊሆን ይችላል። ኮርቻ ላይ የሚደረግ ልክ እንደ ምንጣፍ የሆነ ነገር ነው። ኮርቻው እንዳይቆረቁር የሚደረግ ምንጣፍ ነው። ሲሰራ ላዩ እንደ ትራስ ጨርቅ ከሐር ይሰራል። ውስጡ ደግሞ የተለያዩ ነገሮች ይጠቀጠቁበታል። ምንም የሌለው ሰው ቅጠል ሊጠቀጠቅበት ይችላል። ያለው ሰው ደግሞ ጥጥና የመሳሰሉ ነገሮችን ሊወትፍበት ይችላል። እንደዛ አድርጎ ኮርቻው እንዳይቆረቁረው ኮርቻው ላይ የሚያነጥፈው ምንጣፍ ነው መያትር የሚባለው። ብዙ ጊዜ ቀያየ ናቸው እና የተከለከለው ለምንድን ነው? ከሐር የሚሰራ ስለሆነ ነው። ከጨርቅ ቢሰራ ከሌላ ነገር ቢሰራ አይከለከልም። ሐር መልበስ ብቻ ሳይሆን ማንጣፍም የተከለከለ ነው ማለት ነው። ይሄ አሁንም ለወንዶች ነው የሚሆነው። وعن القسي ቀስይን ከለከሉ። ቀስይ ብሎ ማለት ሁለት አይነት ተፍሲር ነው የተሰጠው። አንደኛው ተፍሲሩ ሐርና ሌላ ነገር ተቀላቅሎ የተሰራ ልብስ ቀስይ ይባላል። የሐር ክርና ሌላ ክር ተቀላቅሎበት ማለት ነው የተሰራ ከሆነ ቀስይ ይባላል። ከሱፍ ጋር ሊቀላቀል ይችላል፣ ወይ ከጥጥ ጋር ሊቀላቀል ይችላል፣ ወይ ከክር ጋር ሊቀላቀል ይችላል። የሐር ቅልቅል ያለበት ልብስ ቀስይ ይባላል። ይሄ መጀመሪያው ተፍሲር። ሁለተኛው ተፍሲር ደግሞ አይደለም፣ ቀስይ ብሎ ማለት የሐር አይነት ሆኖ ግን ደረጃው በጣም የወረደ ነው። ሐር ደረጃ አለው ብለናል። በጣም ምርጥ የሆነ ሐር አለ፣ በጣም ደረጃ የወረደ ሐር አለ። ልክ ልብስ ደረጃ እንዳለው ማለት ነው። በጣም ምርጥ ልብስና በጣም የወረደ ልብስ እንዳለው ሁሉ ማለት ነው። እና ቀስይ የሚባለው ደረጃ በጣም የወረደ የሐር አይነት ነው። እና ደረጃ ወርዷል ተብሎ አይለበስምና ቀስይም ቢሆን የተከለከለ ነው። ቀስይ ያው ቀስ ወደምትባለው ሀገር ኒስባ ነው። ግብጽ ላይ የምትገኝ መንደር ናት። እዛ አካባቢ ሰራ ስለነበረ ነው ቀስይ የተባለው አሉ። وعن لبس الحرير ሐር የተባለን ነገር መልበስን ከለከሉ። የፈለገው አይነት ይሁን ማለት ነው። ኢስተብረቅ ጠንካራ የሆነው የሐር አይነት ነው። ዲባይ ደግሞ ለስላሳ የሆነው የሐር አይነት ነው። ሁሉንም የሐር አይነት በወንድ ልጆች ላይ ረሱል عليه الصلاة والسلام ሐራም አድርገዋል። መልበስ የለባቸውም። ለሴቶች ደግሞ ይፈቀድላቸዋል ማለት ነው። الحديث الخامس አምስተኛው ሐዲስ عن ابن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደተዘገበው أن رسول الله صلى الله عليه وسلم ረሱል صلى الله عليه وسلم اصطنع خاتما من ذهب ከወርቅ የሆነ ቀለበት አሰሩ። فكان يجعل فصه ከዛ ፈርጡን ወይም ደግሞ ጌጡን ያደርጉ ነበረ። في باطن كفه ወደ ውስጥ ያደርጉት ነበር ወይም ወደ መዳፋቸው ያደርጉት ነበረ። إذا لبسه በሚለብሱት በሚያጠልቁት ሰዓት። فصنع الناس ሰዎችም ሰሩ፣ كذلك እንደዛው ሰዎችም እንደ ረሱል صلى الله عليه وسلم የወርቅ ቀለበት አሰሩ። ثم إنه جلس على المنبر ከዛ ረሱል عليه الصلاة والسلام ሚንበር ላይ ተቀመጡና فنزعه ያንን ቀለበት አወለቁት። فقال እንዲህም አሉ፣ إني كنت ألبس هذا الخاتم እኔ ይሄንን ቀለበት እለብስ ነበር። وأجعل فصه في داخل ጌጡን ወይም ደግሞ ፈርጡን ደግሞ ወደ ውስጥ አደርገው ነበር። فرمى به ከዛ ወረወሩት። ثم قال ከዛም እንዲህ አሉ፣ والله لا ألبسه أبدا በፍጹም ካሁን በኋላ አልለብሰውም አሉ። فنبذ الناس خواتيمهم ሰዎች በጠቅላላ ቀለበቶቻቸውን አውልቀው ጣሉ። وفي لفظ جعله في يده اليمنى ይሄንን ቀለበት በቀኝ እጃቸው ነበር ያደረጉት። እዚህ ሐዲስ ላይ ደግሞ ያለው ነገር ምንድን ነው? የወርቅ ቀለበት መጀመሪያ ይፈቀድ ነበር፣ ይለበስ ነበር። ረሱል ሰለላሁ ዐለይሂ ወሰለምም አሰርተው ለብሰውት ነበረ። እንደውም ጌጡን ያው የረሱል ሰለላሁ ዐለይሂ ወሰለም ቀለበት ጌጥ እንደምናውቀው ሙሐመዱን ረሱሉላህ የሚል ነበረ። ግን ያው ከታች ወደ ላይ ነው ሲጻፍ የተጻፈው፣ ሙሐመድ ከታች፣ ረሱል መካከል፣ አላህ የሚለው ቃል ከላይ ማለት ነው። ከላይ ወደ ታች ሲነበብ አላሁ ረሱል ሙሐመድ የሚል ይመስላል። ነገር ግን ከታች ወደ ላይ ነው የሚነበበው። ለምንድን ነው አላህ የሚለው ቃል ወደ ታች ወደ ላይ፣ ሙሐመድ ደግሞ የሚለው ወደ ታች ለምን ተደረገ? ለምን ተርቲቡ አልተጠበቀም ከተባለ እንደዛ የተደረገበት ምክንያት የአላህ ስም ከፍ ብሎ እንዲታይ ነው። ሙሐመድ ከሚለው ዝቅ እንዳይል ማለት ነው። ሙሐመድ የሚለው ከታች፣ አላህ የሚለው ቃል ከላይ እንዲሆን ተብሎ እንጂ አነባቡ ከታች ወደ ላይ ሙሐመዱ ረሱሉላህ ነው የሚሆን እንጂ ከላይ ወደ ታች ከተነበበ አላሁ ረሱሉ ሙሐመድ ይመስላል። ግን እንደዛ የተደረገበት ምክንያት ተአድቡ መዓ ኢስሚላህ ነው። ከአላህ Subhanahu Wa Ta'ala ስም ጋር አደብ ለመያዝ ሲባል የሙሐመድ ስም ከአላህ ስም ከፍ ብሎ እንዳይታይ ምን ተደረገ? ለፍዙል ጀላላ ከላይ፣ ረሱል የሚለው መሃል፣ ሙሐመድ የሚለው ደግሞ ከታች ተደረገ። በዛ መልኩ ነበረ ይሄንን ቀለበት ያሰሩት። እና ነብዩ አለይሂ ሰላቱ ወሰለም ጌጡን ወደ ውስጥ ነበር የሚያደርጉት። ለምን? የአላህ ስም ስላለበት ቆሻሻ ምናምን እየነካው እንዳይባክን ወደ ውስጥ ነበር የሚያደርጉት። ከዛ አንድ ቀን ሚንበር ላይ ወጡና ምን አሉ? እኔ ከወርቅ የተሰራ ቀለበት እለብስ ነበር፣ ጌጡንም ደግሞ ወደ ውስጥ አደርገው ነበር። ነገር ግን ከአሁን በኋላ የወርቅ ቀለበትን አልለብስም ብለው አውልቀው ጣሉ። ሰሐቦችም ደግሞ ረሱሉን ሰለላሁ ዐለይሂ ወሰለም አይተው ይሄንን ቀለበት አሰርተው ነበርና አውልቀው ሲጥሉ ሲያዩ እነሱም አውልቀው ያ ከወርቅ የተሰራውን ቀለበት ጣሉ ማለት ነው። ከዛን ቀን ጀምሮ የወርቅ ቀለበት የወርቅ ጌጥ በወንድ ልጆች ላይ ሐራም ሆነ ማለት ነው። ለወንዶች የሚፈቀደው የብር ጌጥ ነው። ከዛም በኋላ ረሱል ዐለይሂ ሰላቱ ወሰላም ከብር ሌላ ጌጥ አሰርተዋል በዚሁ መልኩ ማለት ነው። እና የብር ጌጥ ለወንድ ልጅ ይፈቀዳል። የወርቅ ግን ለሴቶች እንጂ ለወንዶች አይፈቀድም ማለት ነው። ደግሞ ያው ቀለበት ሲደረግ በቀኝ እጅ ላይ ቢደረግ የተሻለ ነው። ረሱል ዐለይሂ ሰላቱ ወሰላም ያው ወርቅነቱን ነው እንጂ የጠሉት በቀኝ እጅ ጣት መሆኑን አልጠሉትም ማለት ነው። ስለዚህ ቀለበት በቀኝ ጣት ቢሆን ጥሩ ነው። الحديث السادس ስድስተኛው ሐዲስ عن عمر بن الخطاب رضي الله عنه ከዑመር ኢብኑ አልኸጣብ እንደተዘገበው أن رسول الله صلى الله عليه وسلم نهى ረሱል ሰለላሁ ዐለይሂ ወሰለም ከለከሉ عن لبوس الحرير የሐር ልብሶችን ከለከሉ إلا هكذا እንዲህ ብቻ እንጂ አሉ። نهى ረሱል ዐለይሂ ሰላቱ ወሰላም ከለከሉ عن لبوس الحرير የሐር ልብሶችን ከለከሉ إلا هكذا እንዲህ እንጂ አሉ። ورفع لنا رسول الله صلى الله عليه وسلم أصبعيه ረሱል ሰለላሁ ዐለይሂ ወሰለም ጣቶቻቸውን ከፍ አደረጉልን። السبابة والوسطى እቺ አመልካችና ከሷ ቀጥሎ ያለችው መካከለኛዋ ጣትን ማለት ነው። አመልካችንና ቀጥሎ ያለችዋን መካከለኛዋን ጣት ከፍ አድርጎ ሁለት ጣት ሲቀር የሐር ልብስን አትልበሱ አሉ። ولمسلم ሙስሊም በዘገቡት ደግሞ نهى رسول الله صلى الله عليه وسلم عن لبس الحرير ረሱል ዐለይሂ ሰላቱ ወሰላም ሐር መልበስን ከለከሉ። إلا موضع أصبعين إلا موضع أصبعين የሁለት ጣቶችን ያህል እንጂ አሉ። أو ثلاث ወይንም የሶስት أو أربع ወይንም የአራት ጣቶችን ያህል እንጂ የሐር ልብስ መልበስን ከለከሉ። የሐር ልብስ ያው ወንድ ልጅ ላይ ሐራም ነው ብለናል። ለሴት ልጆች ደግሞ ይፈቀዳል። ወንድ ልጅ ደግሞ ከሐር ልብስ የሚፈቀድለት ምን ያህል ነው? Normal ልብስ ከጨርቅ ወይንም ደግሞ ከተለያዩ ነገሮች የተሰራን ልብስ ለብሶ ነገር ግን እንደ ዘርፍ አድርጎ በሐር ልብስ ማስጠረዝ ይፈቀድለታል። ለምሳሌ መቆለፊያው ጋር ፊት ለፊት መቆለፊያው ጋር ቀኝና ግራ በኩል ከሐር ቢያሰራ ችግር የለውም። ኮሌታው ላይ ከሐር ቢያሰራ ችግር የለውም። እጅጌው ጋር ሰዓት ማሰሪያው ጋር ከታች አሁን ጃኬቶች ላይ ልክ እንደ ላስቲክ እንደሚደረገው ሁሉ እንደ ሐር ቢያደርገው ችግር የለውም ማለት ነው። ግን ስፋቱ ከአራት ጣት በላይ መሆን የለበትም። ስፋቱ ከአራት ጣት በላይ መሆን የለበትም። ቁመቱ ችግር የለውም። ቁመቱ ቢረዝም ችግር የለውም። ግን ስፋቱ አጠቃላይ ልብሱ ላይ ያለው ስፋት የምትጠቀመው ነገር ሲደመር ከአራት ጣት በላይ መሆን የለበትም ማለት ነው። እንደዛ ከሆነ ይፈቀዳል። ረሱል ሰለላሁ ዐለይሂ ወሰለም የሆነ ካቦርት ነበራቸው። ለዒድ ዕለት እንግዳ ሲመጣላቸው የሚለብሱት ካቦርቱ የተሰራው ከሌላ ነገር ነው። ነገር ግን እዚህ ቁልፍ ማሰሪያው ጋር እና ኮሌታው ከታች ደግሞ የጃኬቱ ታቹ ማለት ነው ወይም የኮቱ የካቦርቱ ታቹ እና ደግሞ ከኋላ ስንጥቅ ነበረው። እነዚህ ቦታዎች ላይ በሐር የተዋበ ነበረ እና እስከ ሁለት ጣት ሶስት አራት ጣት ድረስ ችግር የለውም ማለት ነው። ከዛ በላይ ከሆነ ግን የተከለከለ ይሆናል ማለት ነው። በጥቅሉ የሐር ልብስ ለወንድ ልጆች ሐራም ነው። ለሴት ልጆች ደግሞ ለሙሉ ሐላል ነው፣ ይፈቀድላቸዋል። ለወንድ ልጆች እስከ አራት ጣት ድረስ ይፈቀድላቸዋል። እንዲሁም ደግሞ ወንድ ልጅ ሆኖ ከታመመና የሐር ልብስ መልበስ ለሱ መድኃኒት ሆኖ ከተገኘ የሐር ልብስ መልበስ ይፈቀዳል። ልክ ለእነ አብዱራህማን ኢብኑ ዐውፍ እንደፈቀዱት ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። ያው የሐር ልብስ ሰውነት ሲደርቅ ሰውነትን ያለሰልሳል። ባህሪውም ለሰውነትን ማለስለስ ነው አይደል? እከክ ምናምን ሲኖር ሰውነትን በማለስለስ ያንን እከክ ያስወግዳል። እንዲሁም ደግሞ ተባዮች ሐር ልብስ ላይ መሄድ አይችሉም። ለምን? የሐር ልብስ እንደምናውቀው የሚሰራው የሐር ትል በሚያመነጨው ክር ነው የሐር ልብስ የሚሰራው እና እከክ ያለበት ሰው የሐር ልብስን ሲለብስ ስለሚጠቅመውና መድኃኒት ስለሚሆንለት ለሱም ይፈቀድለታል። ያው ለደሩራ ማለት ነው። አደሩረቱ ቱቢሑ المحظورات ضሩራ ሲኖር አንገብጋቢ የሆነ ነገር ሲኖር محظور የነበረ ነገር ሐራም የሆነ ነገርን ይፈቅድልሃል። ግን الضرورة تقدر بقدرها ضሩራው ደግሞ በመጠኑ የተገደበ ነው መሆን ያለበት። ሲሻል ወዲያውኑ አውልቀህ ማስቀመጥ አለብህ ማለት ነው።
እስኪሻለ ድረስ ብቻ ነው የምትለብሰው። ከተሻለ ደግሞ ወዲያውኑ አውልቀህ ማስቀመጥ አለብህ ማለት ነው። ቀጥሎ ኪታቡል ጂሃድ ነው የምናየው። ኪታቡል ጂሃድ ስለ ጂሃድ የሚናገረው ኪታብ ነው። ያው ስለ ጂሃድ ትሩፋቶች እና አህካሞች የሚናገር ኪታብ ነው። ያው ጂሃድ እንደምናውቀው ፈርዱል ኪፋያ ነው አስሉ ማለት ነው። አንዳንድ ጊዜ ፈርዱል ዐይን የሚሆንበት አጋጣሚ አለ። ፈርዱል ኪፋያ ነው ስንል የተወሰኑ ሰዎች ያንን ግዴታ ከፈጸሙት ወንጀሉ ከሌላዎች ላይ ይነሳል ማለት ነው። ይሄ ሙስሊሞች በሚዘምቱበት ሰዓት ፈርዱል ኪፋያ ይሆናል። በሚከላከሉበት ሰዓት ደግሞ ፈርዱል ዐይን ሊሆን ይችላል። ያው ጂሃድ ሁለት አይነት ስለሆነ ማለት ነው። ጂሃዱ ጠለብ አለ፣ ጂሃዱ ዲፋዕ አለ። ጠለብ ማለት አንተ ግዛትህን ለማስፋት የምታደርገው የጂሃድ አይነት ነው። ወረራ ነው የምታደርገው። ይሄ ጂሃዱ ጠለብ ይባላል። ጂሃዱ ዲፋዕ ደግሞ ከሃዲያን በአንተ ላይ ወረራ ሲያደርጉ ለመመከት ለመከላከል የምታደርገው የጂሃድ አይነት ነው። ይሄ ጂሃዱ ዲፋዕ ነው። ጂሃዱ ዲፋዕ ላይ የተወረሩ ወገኖች ሁሉም በአቅማቸው መከላከል ግድ ይላቸዋል። ፈርዱል ዐይን ይሆናል ማለት ነው። ጂሃዱ ጠለብ ላይ ግን ያው ፈርዱ ኪፋያ ነው። ምናልባት አሚሩ አንተ መውጣት አለብህ ብሎ አንተን ስምህን ጠቅሶ ከጠራህ የዛኔ ፈርዱ ዐይን ሊሆንብህ ይችላል። ለምን? የአሚሩን ትእዛዝ መቀበል ግዴታ ስለሚሆን ማለት ነው። ያው ጂሃድ በጣም በርካታ የሆኑ ትሩፋቶች አሉት። በቁርአን ላይ አላህ Subhanahu Wa Ta'ala በርካታውን ተናግሮታል። ረሱልም ሰለላሁ ዐለይሂ ወሰለም ብዙዎችን ተናግረዋቸዋል። ኢንሻአላህ ተዓላ የተወሰኑትን እዚህ ላይ እናያለን። አልሐዲሱ አልአወል የመጀመሪያው ሐዲስ አን ዓብዱላህ ኢብን አቢ አውፋ ከዓብዱላህ ኢብኑ አቢ አውፋ እንደሚዘገበው አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም ፊ ባዕድ አያሚሂ በከፊል ቀናታቸው አለቲ ለቅየ ፊሃ አልዐዱወ ጠላትን ከተገናኙባቸው ቀናቶች ውስጥ በከፊሉ ማለት ነው። ኢንተዘረ ጠበቁ፣ ሐታ ኢዛ ማለት ሸምሱ ፀሐይ ዘንበል ያለች ጊዜ ቃመ ፊህም በሰሐባዎቻቸው መሃል ተነሱ ቆሙ። ፈቃለ እንዲህም አሉ፣ አዩሃ ናስ እናንተ ሰዎች ሆይ ላ ተተመነው ሊቃ አልዐዱው ከጠላት ጋር መገናኘትን አትመኙ። ወስአሉላህ አልዓፊያ ምንጊዜም አላህን ዓፊያን ጠይቁት፣ ደህንነትን ጠይቁት። ግን ፈኢዛ ለቂቱሙሁም ጠላትን ስትገናኙ ግን ፈስቢሩ ታገሱ፣ ወዕለሙ እወቁ አነ አልጀነተ ጀነት ተሕተ ዚላል ስዩፍ በሴፎች ጥላ ስር እንደሆነም እወቁ። ثم قال النبي صلى الله عليه وسلم ከዛም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አላሁመ ሙንዚለ الكتاب ኪታብን አውራጅ የሆንከው ጌታ ሆይ፣ ወሙጅሪየ ሰሓብ ዳመናንም አስኪያጅና አንቀሳቃሽ የሆንከው ጌታ ሆይ ከአንድ ቦታ ወደ አንድ ቦታ ማለት ነው። ወሃዚመ አልአሕዛባ የክህደት ጭፍራዎችን ሁሉ ገርሳሽና አሸናፊ የሆንከው ጌታ ሆይ ኢህዚምሁም ገርስሳቸው፣ ወንሱርና ዐለይሂም በእነሱ ላይ እርዳን ብለው ዱዓም አደረጉ። እዚህ ጋር ዓብዱላህ ብን አቢ አውፋ የሚዘግበው ሐዲስ ነው ያለው። ምን አለ? ረሱል ሰለላሁ ዐለይሂ ወሰለም ፊ ባዕድ አያሚሂ በከፊል ቀናቶች ውስጥ አለቲ ለቅየ ፊሃ አልዐዱወ ጠላትን ከተገናኙባቸው ቀናቶች ውስጥ በከፊሉ ማለት ነው። ኢንተዘረ ጠበቁ፣ ሐታ ኢዛ ማለት ሸምሱ ቃመ ፊህም ፀሐይዋ ዘንበል ያለች ጊዜ በመካከላቸው ተነሱ። ረሱል ሰለላሁ ዐለይሂ ወሰለም ሲዘምቱ ጊዜ ይመርጡ ነበር። መጀመሪያ ያው በጠዋት ተነስተው መዝመት ከቻሉ በጠዋት ይዘምታሉ። በጠዋት ካልዘመቱ ደግሞ ፀሐይዋ ዘንበል እስክትል ድረስ ይጠብቁና ከዛም በኋላ ነበር የሚዘምቱት። በሌላ ሐዲስ ላይ እንደመጣው ካነ ኢዛ ለም ዩቃቲል አወለ ነሃሪ እንተዘረ ሐታ ተሁበ الريح ወተሕዱረ الصላህ። አወሉ ነሃር ጠዋት ላይ ካልዘመቱ ካልተዋጉ ምን ያደርጉ ነበረ? ፀሐይዋ ዘንበል እስክትል ንፋሱም እስኪነፍስ ድረስ ይጠብቁ ነበረ። ከዛ ፀሐይዋ ዘንበል ስትል ነቢዩ ዓለይሂ ሰላቱ ወሰላም ቃመ ፊህም በሰሓቦቻቸው መካከል ተነሱና ፈቃለ እንዲህ አሉ፣ ያ አዩሃ ናስ አዩሃ ናስ እናንተ ሰዎች ሆይ ላ ተተመነው ሊቃ አልዐዱ ከጠላት ጋር መገናኘትን አትመኙ። ይሄ መሆንም ያለበት ነገር ነው። ከጠላት ጋር መገናኘትን መመኘት የለብህም። ጠላት ፊት መቁረብ ትልቅ ፈተና ነው። ፈተናን ደግሞ በራስ እጅ በአንተ ላይ ማምጣት የለብህም። ከመቼ መቼ በመጣ ብለህ መመኘት የለብህም ማለት ነው። ለምንድን ነው ጠላት ፊት ስትቀርብ ምን አይነት ባህሪ እንደምታሳይ አይታወቅም። ሰብር ይኑርህ ፈሪ ትሁን አይታወቅም። ስለዚህ በራስ ጊዜ ፈተናውን ይምጣ ብለህ አላህን Subhanahu Wa Ta'ala መለመን የለብህም ማለት ነው። ስለዚህ ላ ተተመነው ሊቃ አልዐዱዊ ጠላትን መገናኘት አትመኙ። ወስአሉላህ አልዓፊያ ምንጊዜም ዓፊያን አላህን Subhanahu Wa Ta'ala ጠይቁት። ዓፊያ ማለት ደህንነት ከፈተና እንዲጠብቃችሁ አላህ ምንጊዜም ተማጸኑት። ግን ፈኢዛ ለቂቱሙሁም የአላህ Subhanahu Wa Ta'ala ቀደር ሆኖ አላህ ካገናኛችሁና ጠላትን ከተገጣጠማችሁ فاصبروا የዛኔ ታገሱ። ከጠላት ጋር ስትገናኙ ታገሱ። ነገር ግን ከጠላት ጋር በተገናኘን ብላችሁ አትመኙ። መመኘት በራሱ ጉራ ያለበት ነገር ነው። በራስ መተማመን ያለበት ነገር ነው። ይህ ደግሞ መሆን የለበትም። በራስ የምትተማመን ከሆነ አላህ Subhanahu Wa Ta'ala ለራስ ሊተው ይችላል። ነገር ግን ዓፊያን አላህን እየለመናችሁ አላህ ደግሞ ካገናኛችሁ የዛኔ ታገሱ። ወዕለሙ እወቁ አነ الጀነተ ጀነት ተሕተ ظላል السيوፍ በሴፎች ጥላ ስር ነው። ማለትም የአንድ ነገር ጥላ ከዛ ነገር እንደማይለየው ሁሉ ጀነትም ደግሞ ከሴፍ የራቀ አይደለም ነው። ከጂሃድ የራቀ አይደለም። ጥላው ከዛ ከነገርየው ጋር እንደማይለያየው ሁሉ ጀነትና ደግሞ ጂሃድ የተያያዙ ናቸው ነው። እና ጂሃድ ላይ የሞተ ሰው ቀጥታ ጀነት ይገባል ለማለት ነው። واعلموا እወቁ أن الجنة ጀነት تحت ظلال السيوف በሴፎች ጥላ ስር ነው። ማለትም ሴፎች ጋር ጀነት አለ፣ ጂሃድ ላይ ጀነት አለ ማለት ነው። ثم قال النبي صلى الله عليه وسلم ከዛ ነብዩ عليه الصلاة والسلام ዱዓ አደረጉ። اللهم منزل الكتاب ኪታብን አውራጅ የሆንከው ጌታ ሆይ፣ ومجري السحاب ዳመናን አስኪያጅ የሆንከው ጌታ ሆይ፣ وهازم الأحزاب ጭፍራዎችን ገርሳሽ የሆንከው ጌታ ሆይ፣ اهزمهم ገርስሳቸው፣ وانصرنا عليهم በእነሱ ላይ ድል ስጠን ብለው ዱዓ አደረጉ ማለት ነው። ከዚህ ሐዲስ የምንማረው ነገር ምንድን ነው? ያው ጂሃድ በሚደረግበት ሰዓት ጊዜ መመረጥ እንዳለበት ነው። እንደገና ደግሞ ከጠላት ጋር መገናኘትን መመኘት እንደሌለብን፣ ከጠላት ጋር ከተገናኘን ደግሞ መሸሽ እንደሌለብንና ሰብር ማድረግ እንዳለብን መታገስ እንዳለብን ነው። والتولي يوم الزحف كبيرة من كبائر الذنوب ነው። ከጠላት ጋር ከተገናኙ በኋላ መሸሽ ከትልልቅ ወንጀሎች ነው። ነቢዩ عليه الصلاة والسلام سبع الموبقات ላይ እንደቆጠሩት ማለት ነው። الحديث الثاني ሁለተኛው ሐዲስ عن سهل بن سعد ከሳህል ብን ሰዓድ እንደተዘገበው أن رسول الله صلى الله عليه وسلم قال ረሱል صلى الله عليه وسلم እንዲህ አሉ፣ رباط يوم في سبيل الله በአላህ መንገድ ላይ አንድ ቀን ዘብ ማደር خير من الدنيا وما عليها ከአዱኛና አዱኛ ላይ ካለው ነገር ሁሉ በላጭ ነው። وموضع سوط أحدكم የአንዳችሁ የአለንጋ ስፍራ في الجنة ጀነት ውስጥ የሚኖረው የአለንጋ ስፍራ خير من الدنيا وما عليها ከዚች ዓለምና እዚች ዓለም ላይ ካለው ነገር ሁሉ በላጭ ነው። والروحة يروحها العبد አንድ ባሪያ የሚጓዘው ጉዞ في سبيل الله በአላህ መንገድ ላይ እና والغدوة የሚማልደው መማለድ خير من الدنيا وما فيها ከዚች ዓለምና እዚች ዓለም ውስጥ ካሉ ነገሮች ሁሉ በላጭ ነው አሉ። እዚህ ሐዲስ ላይም ያው በአላህ መንገድ ላይ የሚደረጉ ጂሃዶች ወይም ደግሞ የሚደረጉ ትግሎች ምን ያህል ትሩፋት እንዳላቸው ነው እየተናገሩ ያሉት። ረሱል عليه الصلاة والسلام ምን አሉ? رباط يوم في سبيل الله በአላህ መንገድ ላይ አንድ ቀን ዘብ ማደር። ሪባጥ ማለት ድንበር መጠበቅ ማለት ነው። በሙስሊሞችና በከሃዲያን መካከል ያለ ድንበር አለ። እዛ ድንበር ምሽግ ውስጥ ቁጭ ብሎ ያንን ድንበር መጠበቅ ዘብ መዋልና ማደር خير من الدنيا وما عليها አንድ ቀን እዛ ላይ ዘብ ማደር ከአዱኛና አዱኛ ላይ ካለው ነገር ሁሉ በላጭ ነው። ማለትም እዛ ስትጠብቅ የምታገኘው አጅር ጀነትን የሚያስገኝልህ አጅር ነው። ጀነት ውስጥ ደግሞ አይደለም ጀነት በጠቅላላ ትንሹ ነገር አዱኛ ላይ ካለው ነገር ሁሉ በላጭ ነው። እንዴት ነው ሊበልጥ የቻለው? አዱኛ ላይ በርካታ ነገር አለ፣ ነገር ግን ሁሉም ጠፊ ነው። ጀነት ውስጥ ያለው ነገር ግን ጠፊ አይደለም። ትንሽም ቢሆን የማይጠፋው ነገር ብዙ ሆኖ ከሚጠፋው ነገር ይበልጣል። እና በአላህ መንገድ ላይ ሪባጥ በማድረግ ዘብ በማደር ድንበር በመጠበቅ የዋለ ሰው የሚያገኘው አጅር ከአዱኛና አዱኛ ላይ ካለው ነገር ሁሉ በላጭ ነው። ከአዱኛና አዱኛ ላይ ካለው ነገር ሁሉ በላጭ ነው። وموضع صوت أحدكم في الجنة አንዳችሁ ጀነት ውስጥ አለንጋው የሚያስቀምጥበት ስፍራ ቦታ خير من الدنيا وما عليها ከዱንያና አዱኛ ላይ ካለው ነገር ሁሉ በላጭ ነው። አለንጋ ምን ያህል ቦታ ነው የሚይዘው? በጣም ጥቂት ቦታ ነው አይደለ? ጀነት ውስጥ አለንጋ የሚቀመጥበት ቦታ ከአዱኛ ይበልጣል። ይሄም አሁን እንዳልነው አዱኛ በጣም ትልቅ ቢሆንም ጠፊ ነው። እቺ ደግሞ ትንሽ ቦታ ብትሆንም ዘላቂና የማትጠፋ ናት፣ ዝንተ ዓለማዊ ናት። ስለዚህ ትንሽ ሆኖ የማይጠፋው ነገር ብዙ ሆኖ ከሚጠፋው ነገር በላጭ ነው ማለት ነው። والروحة يروحها العبد في سبيل الله አንድ ባሪያ በአላህ መንገድ ላይ የሚጓዘው ጉዞ እና والغدوة የሚማለደው መማለድ خير من الدنيا وما فيها ከአዱኛና አዱኛ ውስጥ ካሉ ነገሮች ሁሉ በላጭ ነው። ረውሓ ብሎ ማለት ከሰዓት መጓዝ ማለት ነው። ገድዋ ደግሞ ማለት በጠዋት መጓዝና መማለድ ማለት ነው። እና አንድ ሰው ለአላህ ብሎ ጉዞ ሲጀምር የሚያገኘው አጅር አዱኛ ላይ ካለው ነገር ሁሉ በላጭ ነው እያሉ ነው ነብዩ አለይሂ ሰላቱ ወሰላም። ይሄ ያው ጂሃድ ምን ያህል አጅር እንደሚያስገኝ ነው የሚናገረው። ይሄ በመጓዝ ብቻ ራሱ ወይም ደግሞ ዘብ በማድረግ ብቻ የሚገኝበትን አጅር ነው እየነገሩን ያሉት። ሴፉን መዞ ደግሞ ከጠላት ጋር ሲፋለም ጠላትን ሲገድል ወይም ደግሞ በጠላት ሲገደል የሚያገኘው አጅር ያው በርካታ እንደሆነ ቀጣይ የሆኑ ሐዲሶች ደግሞ ይነግሩናል።
الحديث الثالث عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: انتدب الله አላህ سبحانه وتعالى ቃል ገባ፣ ولمسلم تضمن الله አላህ سبحانه وتعالى ዋስትና ይሰጣል፣ ዋስትና ይሰጣል፣ ቃል ይገባል አላህ سبحانه وتعالى ዋስትና ይሰጣል። ለማን ነው? لمن خرج في سبيله በሱ መንገድ ለወጣ ሰው፣ لا يخرجه إلا جهاد في سبيلي በእኔ መንገድ ለመዋጋት እንጂ ጂሃድ ለማድረግ እንጂ የማይወጣ ከሆነ፣ وإيمان بي በእኔ አምኖ፣ وتصديق برسلي በመልእክተኞቼ አምኖ መልእክተኞቼን እውነተኛ ናቸው ብሎ አምኖባቸው እንጂ የማይወጣ ከሆነ፣ فهو ይህ ሰው علي በእኔ ላይ ضامن ዋስትና አለው፣ أن أدخله الجنة ጀነት ላስገባው፣ أو أرجعه ወይንም ደግሞ ልመልሰው፣ إلى مسكنه ወደ ቤቱ ልመልሰው እኔ ላይ ዋስትና አለው። الذي خرج منه ያ የወጣበት ቤት ውስጥ ልመልሰው በእኔ ላይ ዋስትና አለው። نائلا ما نال من أجر ያገኘውን አጅር አግኝቶ፣ أو غنيمة ወይም ደግሞ ምርኮን አግኝቶ ወደ ቤቱ ልመልሰው በእኔ ላይ ዋስትና አለው ብሎ አላህ سبحانه وتعالى ቃል ይገባለታል፣ ዋስትና ይሰጠዋል አሉ። እዚህ ጋር ነቢዩ عليه الصلاة والسلام ምንድን ነው ያሉት? انتدب الله አላህ سبحانه وتعالى ቃል ገባ፣ ولمسلم تضمن الله አላህ ዋስትና ሰጠ፣ لمن خرج في سبيله በእሱ መንገድ ለሚወጣ ሰው ግን ሲወጣ لا يخرجه إلا جهاد في سبيلي በእኔ መንገድ ለመዋጋት እንጂ ማይወጣ ከሆነ ነው። ሲወጣ ንያው لإعلاء كلمة الله መሆን አለበት፣ የአላህን ቃል ከፍ ለማድረግ ማለት ነው እንጂ የአዱኛ ጥቅም ለማግኘት ወይም ጀግና እንዲባል ወይም ደግሞ ሀገሩን ለመከላከል ወይም ደግሞ ጎሳውን ለመመከት ሳይሆን የአላህን ቃል ከፍ ለማድረግ ብሎ ወጥቶ ከሆነ፣ وإيمان بي በኔ አምኖ፣ وتصديق برسلي የመልእክተኛዬን እውነተኛነትን ተቀብሎ ወጥቶ ከሆነ፣ فهو እንደዚህ አይነቱ ሰው علي በኔ ላይ ضامن ዋስትና አለው፣ أن أدخله الجنة በዛ ዘመቻ ላይ ሞቶ ከሆነ ጀነት ላስገባው፣ ሞቶ ከሆነ በዛው ጀነት ላስገባው ቃል እገባለታለሁ ነው የሚለው። ሞቶ ካልሆነ ደግሞ أو أرجعه إلى مسكنه ወይንም ወደ ቤቱ ልመልሰው፣ الذي خرج منه ወደ ወጣበት ቤት ማለት ነው። نائلا ما نال من أجر ያገኘውን አጅር አግኝቶ ወደ ቤቱ እንድመልሰው በእኔ ላይ ዋስትና አለው። أو غنيمة ወይንም ያገኘውን ምርኮ አግኝቶ ወደ ቤቱ እንድመልሰው ቃል አለው አለው። እዚህ ጋር በጂሃድ ላይ ሞተ ሰው ጀነት እንደሚገባ፣ ከጂሃድ የተመለሰው ደግሞ ያገኘውን አጅር እና ያገኘውን ገኒማ አግኝቶ ወደ ቤቱ እንደሚመለስ አላህ Subhanahu Wa Ta'ala ቃል እየገባለት ነው። በዛው ሞቶ ከቀረ ጀነት ነው የሚያገኘው፣ ከተመለሰ ደግሞ አጅር ነው የሚሸከመው ማለት ነው። ሁለቱም ጊዜ إحدى الحسنيين ነው። ማሸነፍም ሑስና ነው፣ መሸነፍና ደግሞ መሞትም ደግሞ ሸሃዳ ነው። ሁለቱም ሑስና ነው። هل تربصون بنا إلا إحدى الحسنيين ብሎ አላህ በቁርአን ላይ እንዳለው ማለት ነው። በእኛ ላይ የምትጠባበቁት ነገር አለ እንዴ? ከሁለቱ መልካም ነገሮች አንዱን እንጂ። ማሸነፍም መልካም ነው፣ ተሸንፎ ሸሂድ መሆንም መልካም ነገር ነው። ولمسلم ሙስሊም በዘገቡት ደግሞ مثل المجاهد في سبيل الله በአላህ መንገድ ላይ ጂሃድ የሚያደርግ ሰው ምሳሌው والله أعلم بمن جاهد في سبيله በሱ መንገድ ላይ ጂሃድ የሚያደርጉትን የሚያውቀው አላህ ብቻ ነውና كمثل الصائم القائم ቀኑን ሲጾም እንደሚውል ሌሊቱን ሲሰግድ እንደሚያድር ሰው ነው አጅሩ። በአላህ መንገድ ላይ ጂሃድ የሚያደርግ ሰው ንያው ተስተካክሎ ከሆነ ቀኑን በሙሉ ሲጾም እንደሚውል ሌሊቱን በሙሉ ሲሰግድ እንደሚያድር ሰው ነው አጅሩ። وتوكل الله አላህ سبحانه وتعالى ቃል ገብቷል للمجاهد في سبيله በሱ መንገድ ላይ ጂሃድ ለሚያደርግ ሰው إن توفاه ከገደለው በዛው ከሞተ أن يدخله الجنة ጀነት ሊያስገባው ቃል ገብቶለታል። أو يرجعه ወይም ደግሞ ሊመልሰው سالما ጤናማ ሆኖ مع أجر ከአጅር ጋር أو غنيمة ወይም ደግሞ ከምርኮ ጋር ወደ ቤቱ ሊመልሰው አላህ Subhanahu Wa Ta'ala ቃል ገብቶለታል። ይሄ ቅድም ካልነው ጋር ተመሳሳይ ነው። ጂሃዱ ላይ ሄዶ ከሞተ ሸሂድ ይሆናል፣ ጀነት ይገባል። ጤናማ ከሆነ ደግሞ ሳይሞት ከተመለሰ ደግሞ የሚመለሰው ከአጅርና ከገኒማ ጋር ነው። ባይሆን በሚያገኘው ገኒማ ልክ አጅሩ ይቀንስበታል። በሚያገኘው ገኒማ ልክ አጅሩ ይቀንሳል። ገኒማ ሳያገኝ ሲመለስና ገኒማ አግኝቶ ሲመለስ የሚያገኘው አጅር ይበላለጣል። ገኒማ ሳያገኝ ሲመለስ የሚያገኘው አጅር ሙሉ አጅር ነው። ገኒማ አግኝቶ ሲመለስ ደግሞ የሚያገኘው አጅር ይቀንስበታል ማለት ነው። الحديث الرابع አራተኛው ሐዲስ عن أبي هريرة رضي الله تعالى عنه قال ከአቡ ሁረይራ እንደተዘገበው قال رسول الله صلى الله عليه وسلم ረሱል صلى الله عليه وسلم እንዲህ አሉ፣ ما من مكلوم ቁስለኛ የለም يكلم في سبيل الله በአላህ መንገድ ላይ የሚቆስል إلا جاء يوم القيامة ለቂያም ዕለት ቢመጣ እንጂ وكلمه يدمى ቁስሉ እየደማ ይመጣል። اللون لون الدم መልኩ የደም መልክ ነው። والريح መዓዛው ደግሞ ريح المسك የሚስክ መዓዛ ኖሮት ነው የሚመጣው። በአላህ መንገድ ላይ የተገደለ ሰው ወይንም በአላህ መንገድ ላይ የቆሰለ ሰው ለቂያማ ቀን ሰዎች ሁሉ ከመቃብራቸው ሲነሱ እሱም የሚነሳው ያ ቁስል እየደማ ነው የሚነሳው። የተመታበት ቦታ ደሙ እየፈሰሰ ይነሳል እና መልኩ ስታየው የደም መልክ ነው። ሽታው ግን የደም ሽታ አይደለም። የሚስክ መዓዛ ኖሮት ነው የሚነሳው። ለምንድነው ከነደሙ የተቀሰቀሰው? ይህ ደሙ ለሱ ሸሃዳ ይሆንለታል፣ ምስክር ይሆንለታል። ይህ ሰው በአላህ መንገድ ላይ የሞተ ለመሆኑ ደሙ ምስክር ነው። ሁለት ደግሞ እሱን ያቆሰለው ሰው ወይንም እሱን የገደለው ሰው ለቂያማ አላህ Subhanahu Wa Ta'ala ፊት ይቀርባል። ይህም ሰው የተገደለውም ሰው ከነደሙ አላህ Subhanahu Wa Ta'ala ፊት ይቀርባሉ። ሁለቱም አላህ ፊት ይቀርባሉ። እና ይህ ሰው የተገደለው ወይም ደግሞ የቆሰለው ሰው አላህ Subhanahu Wa Ta'ala ምን ይለዋል? ይህ ሰው ነው የገደለኝ ወይ ይህ ሰው ነው ያቆሰለኝና ለምን እንደገደለኝ ለምን እንዳቆሰለኝ ጠይቅልኝ ይለዋል። ገዳይ ደግሞ መልስ አይኖረውም። የዛኔ ያው በገደለው ሰው ልክ አላህ Subhanahu Wa Ta'ala ጀሃነም ውስጥ ይቀጣዋል ማለት ነው። እና ይሄ ለሙጃሂዶች ትልቅ ብስራት ነው። ሙጃሂድ የሆኑ ሰዎች በአላህ Subhanahu Wa Ta'ala መንገድ ላይ የሚቆስሉ ሰዎች ለቂያማ ማለት ደማቸው ምስክር እንደሚሆንላቸው ያ ለነሱ ሸሃዳ እንደሚሆንላቸው ሸፋዓ እንደሚሆንላቸው ማስረጃ ነው ማለት ነው። الحديث الخامس አምስተኛው ሐዲስ عن أبي أيوب الأنصاري رضي الله عنه قال قال رسول الله صلى الله عليه وسلم رسول صلى الله عليه وسلم ምን አሉ? غدوة في سبيل الله በአላህ መንገድ ላይ መማለድ أو روحة ወይም በአላህ መንገድ ላይ መጓዝ خير مما طلعت عليه الشمس وغربت ፀሐይ ወጥታ ከጠለቀችበት ነገር ሁሉ በላጭ ነው። ፀሐይ ወጥታ የምትጠልቀው ምን ላይ ነው? አዱኛ ላይ ነው። ከአዱኛ ሁሉ በላጭ ነው። ይሄ ቅድም ካሳለፍነው ሐዲስ ጋር ተመሳሳይ ነው። أخرجه مسلم። الحديث السادس ስድስተኛው ሐዲስ عن أنس بن مالك رضي الله عنه قال قال رسول الله صلى الله عليه وسلم غدوة في سبيل الله أو روحة በአላህ መንገድ መማለድ ወይም ደግሞ መጓዝ خير من الدنيا وما فيها أخرجه البخاري። ሁለቱም ሐዲሶች ተመሳሳይ ናቸው። ቅድም ካሳለፍናቸው ጋርም ተቀራራቢና ተመሳሳይ የሆነ ማዕና ያላቸው ናቸው። الحديث السابع ሰባተኛው ሐዲስ عن أبي قتادة الأنصاري رضي الله عنه قال ከአቡ ቀታደة አልአንሳሪ እንደተዘገበው ምን አለ? خرجنا مع رسول الله صلى الله عليه وسلم إلى حنين ከረሱል صلى الله عليه وسلم ጋር ወደ ሁነይን ወጣን። وذكر قصة ከዛ ታሪክን ተረከ። فقال رسول الله صلى الله عليه وسلم እዛ ታሪክ ላይ ረሱል صلى الله عليه وسلم ምን አሉ? من قتل قتيلا ሙትን የገደለ ሰው له عليه بينة እሱን በዛ ላይ እሱን ስለ መግደሉ ማስረጃ ያለው ከሆነ فله سلبه የሱ ትጥቅ ይኖረዋል አሉ። قالها ثلاثا ሶስት ጊዜ ነው ይሄንን ደጋግሞ የተናገሩት። እዚህ ጋር ከጂሃድ አህካሞች ውስጥ አንዱ ነው የምናየው። እሱም ምንድነው? ጂሃድ ላይ አንድ ሰው አንድ ሙጃሂድ አንድን ከሃዲ ገሎ ከሆነ ያንን ከሃዲ እንደገደለው ደግሞ ማስረጃ ያለው ከሆነ የዛ ከሃዲ ሙሉ ትጥቅ ለሱ ነው የሚሰጠው። ሙሉ ትጥቅ ማለት ይዋጋበት የነበረው ሴፍ፣ ጦር፣ ቀስት፣ የለበሰው ደግሞ መከላከያ ልብስ በጠቅላላ እንዲሁም ፈረስ ካለው ፈረሱ ሙሉ ትጥቁ በጠቅላላ ለሱ ነው የሚሰጠው። ይሄ ሰለብ ይባላል። የከሃዲዎች ትጥቅ በጠቅላላ ለሙጃሂዱ ይሰጣል ማለት ነው። ነገር ግን ይህ የሚሆነው ማስረጃ ያለው ከሆነ ነው። አለዛ ግን ያው ብዙ ሰው እዛ ላይ ስለሚገደል ማን ማን እንደገደለ ስለማይታወቅ ሁሉም ሰው መጥቶ እገሌን የገደልኩትኝ እኔ እገሌን የገደልኩትኝ ሊል ይችላል። ማስረጃ ከሌለው አይሰጠውም። ማስረጃ ግን ካለው እሱን እንደገደለው ማረጋገጫ ካለው በዛ ማረጋገጫ መሰረት የሟቹ ትጥቅ ይሰጠዋል ማለት ነው። ይሄ ደግሞ ከሚገኘው ጠቅላላ ምርኮ በተጨማሪ ነው። ይህ ሰው ሙጃሂዱ ማለት ነው ከሌላው ምርኮ ላይ የሚኖረው ድርሻ አለ። ከዛ ድርሻ ግን በተጨማሪ እንደ ተጨማሪ ማበረታቻ የተገደለውን ሰው ትጥቅ ይሰጠዋል። ይህ የሁነይን ዘመቻ ላይ የተካሄደ ወይም የሁነይን ዘመቻ ላይ የተከሰተ ቂሳን ነው አቡ ቀታዳ የሚነግረን። ምን አለ? خرجنا مع رسول الله صلى الله عليه وسلم إلى حنين ከረሱል صلى الله عليه وسلم ጋር ወደ ሁነይን ወጣን። ሁነይን ማለት ስምንተኛው ዓመተ ሂጅራ ላይ የተካሄደ ዘመቻ ነው። ልክ ረሱል صلى الله عليه وسلم መካን እንደያዙ በሁለተኛው ቀን የዘመቱ ዘመቻ ነው ሁነይን ይባለው። ويوم حنين إذ أعجبتكم كثرتكم ብሎ አላህ በቁርአን ላይም ገልጾታል። ሐዋዚንም ይባላል፣ ሌላም ስም አለው። وذكر قصة ታሪኩን ተረከና فقال رسول الله صلى الله عليه وسلم እዛ ታሪክ ላይ ረሱል ምን አሉ? من قتل قتيلا ሙትን የገደለ ሰው له عليه بينة በዛ ላይ ማስረጃ ያለው ከሆነ فله سلبه ትጥቁ የሱ ነው። قالها ثلاث ሶስት ደጋግሞ እንደዛ አሉ። ትጥቁ የሱ ነው። ስለዚህ እያንዳንዱ ሙጃሂድ አንድን ሰው ሲገድል ማስረጃ ያዘጋጃል።
ከዛ በዛ ማስረጃ መሰረት አንድም ከአንድ በላይም ገሎ ከሆነ ያስመሰክርና ትጥቆቹን ይሰበስባል ማለት ነው። ይህ ለሙጃሂዶች ትልቅ ማበረታቻ ነው። ለምን ትጥቅ እንደሚያገኙ ካመኑ እና ካወቁ ምን ያደርጋሉ? ከሃዲያንን በጣም ያጠቃሉ ማለት ነው። ማበረታቻ ይሆንላቸዋል። الحديث الثامن ስምንተኛው ሐዲስ عن سلمة بن الأكوع رضي الله عنه قال أتى النبي صلى الله عليه وسلم عين من المشركين. أتى النبي صلى الله عليه وسلم ነብዩ ጋር መጣ። عين من المشركين ከሙሽሪኮች የሆነ ሰላይ መጣ። وهو في سفر ነብዩ عليه الصلاة والسلام ጉዞ ላይ ነበሩ። فجلس عند أصحابه የረሱል ሰሓቦች ዘንድ ተቀመጠ። يتحدث እያዋራቸው ثم انفتل ከዛ ሄደ። فقال النبي صلى الله عليه وسلم اطلبوه ያንን ሰው ፈልጉትና واقتلوه ግደሉት አሉ፣ ሰላይ ነውና። فقتلته ገደልኩትኝ አለ። ማን ነው? ሰለመቱ ኢብኑል አክዋዕ። فنفلني سلبه ረሱል صلى الله عليه وسلم ትጥቁን ሰጡኝ አለ፣ ሸለሙኝ አለ። وفي رواية በሌላ ዘገባ ላይ فقال من قتل الرجل ሰውየውን የገደለው ማን ነው ብለው ጠየቁ። فقالوا ابن الأكوع ኢብኑል አክዋዕ ነው የገደለው አሉ። فقال له سلبه أجمع አሉ። ሙሉ ትጥቁ የሱ ነው ብለው ለሱ ሰጡት ማለት ነው። ሰለመቱ ኢብኑል አክዋዕ እንደምናውቀው ከሰሓቦች ሁሉ በጣም ሯጭ የሆነ ሰሓቢይ ነው። በጣም ሯጭ ነው። ከፈረሶች ጋር ራሱ የሚወዳደር ነው። ከሰሓቦች ጋር ለመወዳደር ቀድማችሁኝ ሂዱ ይላቸዋል። ይሄን ያክል ቦታ ሂዱና እዛ ጠብቁኝ፣ እኔ ከዚህ እናንተ ከዛ ሆናችሁ እንወዳደር ይላቸውና ቀድሟቸው መዲና ይገባ ነበር። በጣም ሯጭ የሆነ ሰሓቢይ ነው። እና ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ጉዞ ላይ ሳሉ ያው ወደ ጂሃድ እየወጡ ነበርና የሆነ ቦታ ላይ አርፈው ሳለ ከሙሽሪኮች የሆነ አይን መጣላቸው፣ ሰላይ ማለት ነው። አይን የሚለው ቃል በአረበኛ የተለያዩ ማዕናዎች አሉት። ከነዛ ማዕናዎች ውስጥ አንዱ እዚህ ጋር ሰላይ ለማለት ነው። አይን ሌላኛው ማዕና ምንድን ነው? ምንጭ ማለት ነው። አይን ግዑዝ አካል ማለት ነው። የተለያዩ ማዕናዎች አሉ በአረበኛ። የምናይበትም አይን በአረበኛ አይን ነው የሚባለው እና እንደ አገባቡ የየራሱ ማዕና ይሰጠዋል ማለት ነው። እዚህ ጋር عين من المشركين ከሙሽሪኮች የሆነ ሰላይ መጣ። وهو في سفر ነቢዩ عليه الصلاة والسلام ጉዞ ላይ ነበሩ። فجلس عند أصحابه يتحدث ረሱል صلى الله عليه وسلم ሰሓቦች ዘንድ ቁጭ አለና ማውራት ጀመረ። የተለያዩ information ኦችን መሰብሰብ ጀመረ። ثم انفتل ከዛ انصرف ሄደ። فقال النبي صلى الله عليه وسلم اطلبوه واقتلوه ፈልጉትና ያንን ሰው ግደሉት አሉ፣ ሰላይ ነውና። فقتلته ሰለመቱ ብን አልአክዋዕ አሯሩጦ አሯሩጦ አሳድዶ ያዘውና ገደለው። فنفلني سلبه የእሱን ትጥቅ ረሱል عليه الصلاة والسلام ሰጡኝ አለ። وفي رواية فقال من قتل الرجل ሰውየውን የገደለው ማን ነው ብለው ጠየቁ። فقال ابن الأكوع فقالوا ابن الأكوع ኢብኑል አክዋዕ ነው የገደለው አሉ። فقال ረሱል አሉ له سلبه أجمع ገጠሙለት። له سلبه أجمع ትጥቁ በጠቅላላ የሱ ነው ብለው ፈረዱለት ማለት ነው። እና ጂሃድ ላይ አንድን ሰው የገደለ ሰው ለዛ ግድያው ማስረጃ ያለው ከሆነ የዛ ሰው ትጥቅ ለሱ ይሰጠዋል ማለት ነው። ለሱ ይሰጠዋል። በዚህ መልኩ ሙጃሂዶች ይበረታታሉ ማለት ነው። ከዛ በኋላ ደግሞ ከዚህ ከትጥቁ ውጪ ደግሞ ምርኮ ካለ ያ ምርኮ ማንኛውም ሙጃሂድ እንደሚያገኘው ሁሉ ይሄም ሰው ድርሻ ይኖረዋል ማለት ነው። ይሄ ተጨማሪው ለሱ ለሰራው ጀብዱ ተጨማሪ የሆነ ማበረታቻ ስለሚሆነው ነው የሚሰጠው ማለት ነው። ኢንሻአላሁ ተዓላ ኪታቡል ጂሃድ አያልቅም፣ ገና 10 ምናምን ሐዲሶች ይቀሩታል። ኢንሻአላሁ ተዓላ በቀጣይ ደርስ የምንመለስበት ይሆናል። هذا وبالله التوفيق።